ሰላም ጤና ይስጥልኝ ውድ የአቤና ቲዩብ ተከታታዮች፣ እንዴት ናችሁ? ደህና ናችሁ ወይ? የአቤና ቲዩብን subscribe፣ like አድርጉልኝ፣ አበረታቱኝ። እሺ ደህና ናችሁ? እንዴት ናችሁ? ሰላም ናችሁ ወይ? አለን ሰላም ነው፣ እግዚአብሔር ይመስገን። ዛሬ ከባለቤቴ ጋር ልጅ ይመታል አይመታም በሚል ተከራክረን ነበር እና እኔ እማምነው የሚገርማችሁ ነገር ልጅ በቃ በምክር እንደሚመለስ ነው። ዱላ እንደማያስፈልገው ነው የማውቀው። ማለት በዚህ ነው የማምነው። ባለቤቴ ደግሞ ትንሽ መመታትም አለበት፣ መቆንጠጥ አለበት፣ ልጅ ካልተገረፈ ጥሩ አይደለም ባይ ነው። እና እናንተ ምንድን ትላላችሁ? እኔ በቃ በምክር ምክር ይበቃዋል ነው የምለው እኔ። ምክንያቱም ዱላ በህጻናቶች ልጆች በተመቱ ቁጥር በዱላ የሚመለሱ ይመስለናል፣ ግን አይደለም። በዱላ አይመለስም ልጅ። በምክር ቁጭ አድርጋችሁ እንደ በቃ በጣም ቀርባችሁ ወርዳችሁ በእነሱ ልክ እንትን ስትሉ በምክር እየመከራችሁ ደህና ደህና ነገር መንገዱን እያሳያችሁ ምናምን ነው እንጂ አንስታችሁ ባጠፉ ቁጥር ሁሉ ዝም ብላችሁ መቱ ከሆነ እነዚህ ልጆች ያንን ዱላውን ነው adapt ያደረጉትና በቃ ተመትቼ በቃ መመታቴ ስለማይቀር ላጥፋ ማለታቸው አይቀርም። እና እናንተስ ምን ትላላችሁ? እኔ አልመታም፣ እኔ አልመታም፣ አልመታም። በቃ እንዴ እኔ ሲመቱብኝም አልወድም፣ ሲመቱብኝም አልወድም። እኔም አልመታም፣ እመክራለሁ፣ እንደ እናት እመክራለሁ ልጆቼን። እና ደግሞ ቤተሰቦቼ ምን ላድርግ? አሁን እኮ በጣም ግራ ገባኝ። አሁን አመት ከ6 ወር ሆኖኛል እዚህ ቤት ውስጥ። ልቀጥል ካሰሩ ልቀጥል ወይስ ልሄድና ልጄ ልየው? ልጄ ናፈቀኝ ናፈቀኝ እያልኳችሁ እየጨቀጨኳችሁ ነው አይደለም? ሄጄ ልጄ ልይ ካልሆነ ወይስ ግን ቤቴን አልጨረስኩም። የሚገርማችሁ ነገር ቤቴን መጨረስ አለብኝ። ከሄድኩ ደግሞ መመለሻው ራሱ አስቸጋሪ ነው። መመለሻው አሁን sister ልትመጣ ራሱ 50,000 ነው 60,000 ትክፈል፣ ካልከፈለች አትመጣም ምናምን አሉ። አረ በስመ አብ አስቸጋሪ ነው። እኔ እንጃ ምን እንደማደርግ አላውቅም። ዞሮ ዞሮ ልጄም ናፍቆኛል። ያው የልጅነታቸው ልጅ ሆነው ጥላችሁ ከመጣችሁ አስተዳደጋቸው ምናምን ይናፍቃችሁ የለ? ልጅነታቸው ሳያልፍ ቶሎ ድክ ድክ የሚሉበት የሚያወሩበት ምናምን ያን ሁሉ ማየት ለእናት ትልቅ እንትን ነውና እስቲ ምን ትሉኛላችሁ? ቤት ቀይሬ ልስራ ወይ ካልሆነ አንድ አመት እነዚህ ሰዎች ደሞዝ አይጨምሩልኝም እርግጠኛ ነኝ። አንድ አመት ደግሞ እዚህ ዱባይ ላይ 2 አመት ነው እንጂ አንድ አመት አይሰራም አሉ። ኢቃማ ለ2 አመት ነው በአንድ የሚሰራው አሉ መሰለኝ፣ እንደዛ ሲሉ ሰማሁ። የአንድ አመት ቢያሰሩልኝ ያው በዚቹ በተመሳሳይ ደሞዝ ነው የሚያሰሩኝ። 5 ሳንቲም አይጨምሩም ሰዎቹ፣ ትንሽ ኃይለኞች ናቸው። እና ምን ትመክሩኛላችሁ? አሁን 6 ወር በኋላ ልሂድ ልጅልኝ።